ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ፕሮግራማችን ነው። የሀሳብ ገጻችን እንግዲህ ከረጅም ጊዜ ቆይታ በኋላ እንደ አዲስ ጀምረናል። ከጋዜጠኛ ሳሙኤል አሰፋ ጋር በዛሬ ቆይታ የምናደርግ ይሆናል። በሌላ ጊዜ ደግሞ ከተለያዩ ጋዜጠኞችና እንግዶች ጋር ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ተመልሰናል። ተመልካቾቻችን፣ ወደ ሮሃ እንኳን ደህና መጣ። ወደ ሮሃም ወደ ሀሳብ ገጽም of course በተለያዩ ስራዎች እና ፕሮግራሞች ከተመልካቾች ጋር ትታወቃለህ። እንግዲህ ሮሃ ላይ ስንገናኝ ይሄ የመጀመሪያችን ነው በሀሳብ ገጽ ፕሮግራማችን።
እንኳን ደህና ቆያችሁኝ ማዕዚ፣ አመሰግናለሁ።
እኔም አመሰግናለሁ ሳሙኤል። እንግዲህ በወቅታዊ ጉዳዮች ላይ ውይይት እናደርጋለን። ወቅታዊ ጉዳዮች በጣም ሰፊ ናቸው። በተለይ ደግሞ በዚህ ሳምንት የተለያዩ ሀሳቦችና የተለያዩ አጀንዳዎች ከመንግስትም አካላት የተሰጡ ነው። ከትግል ሜዳ መሬት ላይ ካሉ ወንድሞቻችን ወገኖቻችን ብዙ ተለዋዋጭ ነገሮችን እያየን ነው። በእርግጥ በዚህ መናወጥና ግራ መጋባት መሸበር ማያስፈልግም። የምንለው ነገር ወይም ደግሞ የምናወራው ነገር ወይም ደግሞ ያለንበት እንደ ህዝብ ያለንበት ስጋትና ትግል የህልውና ትግል ነው ካልን ሌሎች የሚሆኑ ነገሮች ሁሉ ከህልውናችን በታች ነው። የሚፈጠሩ ነገሮች ሁሉ፣ በምድር ላይ የሚፈጠሩ ነገሮች ሁሉ ከህልውናችን በታች ስለሆኑ እንደየአመጣጣቸው እየተቀበሉና እርስ በርሳችን ሳያግባቡን እንዳያልፉ፣ እርስ በርሳችን እንዳያጓትቱን፣ እንዳያቋስሉን ጥንቃቄ በተሞላበት፣ በተለይ ደግሞ ሚዲያዎች ተቆጣጥረናል የምንል ሰዎች አንድም በሌላ መልኩ ሀሳቦቻችንን በአደባባይ የምናጋራ ሰዎች ጥንቃቄ በተሞላበት መንገድ ከግል ፍላጎታችን እና ከግል አስተሳሰባችን ወጣ ብለን መነጋገር ተገቢ ነው። ሀሳብ መስጠት ተገቢ ነው። እውነታውን ደግሞ በግልጽ እና በሀቀኝነት ለህዝባችን ማድረስ ደግሞ ይሄ የሚዲያም የባለሙያም ኃላፊነት ጭምር ስለሆነ ማለት ነው። እንግዲህ ሰሞኑን ከፋኖ አንድነት ጋር በተያያዘ የተለያዩ ሀሳቦች ሲሰጡ ነበር። እነሱንም በተለያየ ጊዜ በዜና ሽፋኖቻችን ያየናቸው እንዳለ ሆኖ በተለይ በዛሬው ዕለት እንድናተኩርበት ወይም ደግሞ እንድንነጋገርበት ይዘን የመጣነው ትልቁ point ኣችን የአርበኛ አሰግድ መኮንን በጠላት እጅ ስር መውደቅ ወይም ደግሞ በመንግስት ቁጥጥር ስር መውደቅን አስመልክቶ የአማራው ትግል ላይ ወይም ደግሞ የተጀመረው ቅድም በመግቢያ ላይ እንዳልኩት በህልውና ትግሉ ላይ ምን impact አለው? ጋሽ አሰግድስ በዚህ ሁኔታ ላይ ባሉበት ሁኔታ ላይ ያሉበትን ሁኔታ በተመለከተ እንዴት መታየት አለበት? የተፈጠረውስ ነገር ምንድን ነው? በእኛ እውቀት ማለት በእኛ የመረጃ ልክ ምን ምን መልኩ ሊታይ ይገባል? በተለይ በተለይ ደግሞ ቅድም እንዳልኩት ሁሉም ነገር ከህልውናችን በታች ነው፣ ከህልውና ትግል በታች ነው ካልን ከህልውና ትግሉ አኳያ እንዴት ሊታይ ይገባል፣ እንዴት ሊነጻጸር ይገባል ወይም ሊተነተን ይገባል የሚለው ነገር በሰፊው ማንሳት ተገቢ ስለሆነ ከሱ ብንጀምር በቀጥታ ልናነሳ የሚገባው ጋሽ አሰግድ ያለበት ሁኔታ ምንድን ነው? በምን ሁኔታ ላይ ያለው፣ እንዴት ይታይ? ሁለተኛው ነገር ደግሞ ከህልውና ትግሉ አንጻር እንዴት ይታይ የሚሉት ነገሮች frame አድርጎ መነጋገር ተገቢ ይመስለኛል። ሳሚ፣ ወደ አንተ።
ትክክል፣ እውነት ነው ማዕዜ። ነገሮች ከተለያየ angle መታየት አለባቸው። በተለይ አሁን ያለው የአማራው ትግል እንደ ሚዲያ ባለሙያ እንዲሁም እንደ ኮሚኒኬሽን ባለሙያ እና ተማሪ ደግሞ በስትራቴጂ ሊመራ ይገባል የሚል እምነት አለኝ። ሁሉም ሰው በአንድ አቅጣጫ ላይ ለአንድ ዓላማ መስራት ነው ያለበት እንጂ እንደፈለገ ማንም የራሱን ስትራቴጂ፣ የራሱን ስልት፣ የራሱን ዓላማ የሚያራምድበት መሆን የለበትም። አንድ አቅጣጫ፣ አንድ ግብ ሊኖር ይገባል። ስለዚህ በተለይ በሚዲያ ላይ ያሉ በተደራጀም ባልተደራጀም ሁኔታ በ formal ሚዲያ በግለሰብም ደረጃ የሚሰሩ ስራዎች ስትራቴጂ ሊኖራቸው ይገባል ብዬ አስባለሁ። አንዱ አፍራሽ አንደኛው ደግሞ የሚገነባ መሆን የለበትም። የሚቃረኑ መሆን የለባቸውም። ቅሬታዎች ሊፈቱ የሚገባቸውን አግባብ ሰከን ባለ ሁኔታ ማሰብ ይገባል ብዬ አስባለሁ። እንግዲህ እንዳልሽው የጋሽ አሰግድን ማንነት በተመለከተ አሁን ወቅታዊ ጉዳይ እንግዲህ ይሄ ዜና ከተሰማ አጭር ጊዜ ነው።
በመንግስት ሚዲያዎች የተነገረው ማለት ነው። ጋሽ አሰግድ በእጁን ሰጠ ነው የተባለው። እጅ መስጠቱን እርግጠኛ አይደለንም። ከዚህ በፊት ግን profile ኡ ምን ይመስላል የሚለውን ነገር አስቀድሜ ብጀምር ብዬ አስባለሁ። ደራሲ ነው፣ ራሱም እንደገለጸው በርካታ መጽሐፍቶችን ደርሷል። ጋዜጠኛም ነው። ኮብላይ፣ ጥብቅ ሚስጥር፣ ነጸብራቅ፣ ማጎርቢብ ሳቢብ፣ እኔና ህይወቴ፣ ከኢትዮጵያ ወንዞች ማዶ፣ ሞትን ቀደምኩት፣ የጽናት ቃል፣ የጥላቻ መንፈስ፣ ፋና ወጊ፣ የጠፋው ተራራ ትንሣኤ፣ አዳኝና ገዳይ፣ ያላለቀው ጦርነት የሚሉ መጽሐፍትን ለአንባቢያን ያበረከተ፣ በትግሉም ሂደት ውስጥ ለረጅም ዓመት የኖረ፣ ትልቅ ነገርን contribute አስተዋጽኦ ያደረገ ነው። ለትግሉም ለአማራው ትግልም እንደ icon የሚታይ ሰው ነው ጋሽ አሰግድ። ይህንን ይዘን እንግዲህ አሁን ተያዘ፣ እጅ ሰጠ ተብሎ የተነገረውን ዜና ከሰማው በኋላ በአጠቃላይ የአማራው ትግል ላይ ምን ያመጣል የሚለውን ነገር ነው ማሰብ የሞከርኩት። እውነት ለመናገር ጋሽ አሰግድ ትልቅ ሰው ነው፣ ግን ከአማራ ሕዝብ አንጻር፣ ትግሉ አንጻር አንድ ሰው ነው። አመራር ነው። አዎ፣ በጠላት እጅ ወድቋል በተለያየ ሁኔታ። ነገር ግን እኔ significant የሆነ መሰረታዊ ለውጥን ሊያመጣ አይችልም ብዬ አስባለሁ። ይህን ደግሞ ከተለያዩ ነገሮች አንጻር ልተነትነው እችላለሁ። ከታሪክ አንጻር፣ ከነባራዊ ሁኔታዎች አንጻር፣ ከአማራው ሕዝብ ስነ ልቦና አንጻር፣ በወቅቱ ካለው ከብልጽግና ተፈጥሮም አንጻር ይሄን ነገር ላየው እችላለሁ። በኋላ step by step ልናነሳው እንችላለን። ማዕዚ።
ያ መታየት ያለባቸውን ሀሳቦች እንግዲህ እያነሳን ማለት ይጠበቅብናል። እኔ እውነት ለመናገር ይሄንን ዜና ከሰማሁበት ደቂቃ ጀምሮ እንደ ማንኛውም ሰው መጀመሪያ ለትግል መሪ መሬት ላይ እንዳለ ዋጋ እንደሚከፍል፣ በተለይ ደግሞ ቅድም አንተ እንዳነሳኸው ሳሚ፣ ቀላል የሚባል ታሪክ ያለው ሰው አይደለም። እንኳንስ አይደለም ጋሽ አሰግድን የሚያክል፣ ኮማንደር አሰግድን የሚያክል የትግል መሪ በአማራ የህልውና ትግል ውስጥ ዛሬ አይደለም የሚያውቀው። ማንኛውም ሰው በዚህ ትግል ውስጥ ጠላት እጅ ሲወድቅ፣ ለዛውም በብልጽግና ሰው በላ ስርዓት ውስጥ ሲወድቅ ሁላችንም እንደነግጣለን። እንደዛ አይነት ስሜት ነው መጀመሪያ የሚሰማን። ይሄ normal ነው። ከዛ በኋላ ግን የጋሽ አሰግድን ፕሮፓጋንዳ ሊሰራበት የተፈለገው መንገድ፣ እጃቸውን ሰጡ ተብሎ ዜና ሊሰራበት የተፈለገው መንገድ ስታየው መጀመሪያ ወደ አይምሮህ የሚመጣው ነገር፣ መጀመሪያው ጥያቄ ጋሽ አሰግድ ማን ነው? አንተ እንዳልከው የጻፋቸው መጽሐፎችን አንብቦ ያልጨረሰ እንኳንስ አይደለም በሱ ደረጃ መጽሐፍ ሊጽፍ ይቅርና እሳቸውን ያህል የጻፉትን፣ እሱ የጻፈውን፣ ጋሽ አሰግድ የጻፈውን መጽሐፍ ያህል ቁጥር ያላነበቡ ካድሬዎች ሊሰሩት የፈለጉት ዜና እና የፈለጉት ፕሮፓጋንዳ በምን ያህል ደረጃ ጉዳዩን እንደው ከአይምሯቸው በላይ እንደሆነባቸው፣ ከቁጥጥራቸው በላይ እንደሆነባቸው በግልጽ የሚያሳይ ነው። ጋሽ አሰግድ እድሜው እንግዲህ ከ60 ዓመት ያለፈው ሰው ነው። በጋዜጠኝነት፣ መጽሐፍ በመጻፍ፣ በደራሲነት፣ ከዛ በኋላ ትግልን በማስተባበር፣ ትግልን በመምራት፣ ዛሬ በፋኖ ትግል ውስጥ ላለፈው አንድ ዓመት የፋኖን ትግል በዋነኝነት እየመራ የምናውቀው ብቻ ሳይሆን ትላንትና በሰሜኑ ጦርነት፣ በህልውና ጦርነቱ ወቅት ራሳቸው የመንግስት አፈቀላጤዎች ሳይቀሩ የመሰከሩለትን ጀብድ ያስመዘገበ፣ ከዛም በፊት በነበሩ በሰላማዊ ትግሎችም በእያንዳንዱ የአማራን ህዝብ በማንቃት፣ በመምራት፣ በማስተባበር የትግል ሂደት ውስጥ አንቱታ ያለው፣ ታሪኩ ቢገለጽ በአደባባይ ሊታይ የሚችል፣ እከሌ ይናገርለት እከሌ ይመስክርለት ብለህ የምታስቀምጠው ሰው አይደለም። ታሪኩን የጻፈ፣ ታሪኩን እየጻፈ በታሪክ ሂደት ውስጥ በሰው በላ ስርዓት እጅ የወደቀ ጀግና። ይሄንን ጀግና ያላቸው አማራጭ profile ኡን በመጠቀም፣ ተራ ሰው ቢሆን በዚህ ደረጃ profile ኡ ያስፈልጋል። በጦርነት መሀል ብዙዎች ተሰውተዋል። በዚህ ባለፈው ጦርነት መሀል ብዙዎች ተሰውተዋል። በዚህ ባለፈው ጦርነት መሀል ብዙዎች ተማርከው ሊሆን ይችላል። ብዙዎች እጅ ሰጥተዋቸው ሊሆን ይችላል። Profile ያለው ፕሮፓጋንዳ ቢሰራበት ሌሎችን ሊያዘናጋ ይችላል። ፕሮፓጋንዳ ቢሰራበት ሌሎችን ሊያሸማቅቅልን፣ አንገት ሊያስደፋልን ይችላል ብለው ያሰቡትን ያህል ርቀት ነው የሄዱበት። የተሄደበትን ርቀት ስታየው በአንድ ቀን እንግዲህ በጣም ይሄ ከመጓጓታቸው የተነሳ ሊሆን ይችላል። ቅድም ከአንተ ጋር informally ስናወራ 24 ሰዓት ባልሞላ ጊዜ ውስጥ ያዝነው ባሉ በ24 ሰዓት ባልሞላ ጊዜ ውስጥ እያንዳንዱን ነገር አውጥቶ ተናገረ የሚል አይነት ፕሮፓጋንዳ፣ በቃ እጅ ሰጠ ምናምን የሚል ፕሮፓጋንዳ እንኳን ለማምጣት ባቀረቡት ሂደት ውስጥ፣ እነሱ እንኳን ባቀረቡት ቪዲዮ ውስጥ ምን ያህል ልበ ሙሉ እንደሆነ፣ ምን ያህል አሁንም ለትግሉ ታማኝ፣ ለቃሉ ታማኝ እንደሆነ፣ በዛ አይነት ስነልቦና ውስጥ በአገዛዝ እጅ ስር መውደቅ ምን እንደሆነ የሚታወቅ፣ እስር ቤት መግባት ማለት ምን እንደሆነ የሚታወቅ ነው። ብዙዎቻችን እናውቀዋለን በአንድ በሌላ መልኩ። በዛ ውስጥ ሆኖ ያሳየውን ስነልቦና ማየት ይችላል። ከዚህ በመነሳት እማዝነው እጅ ሰጠና ተያዘ የሚል ፕሮፓጋንዳ ውስጥ መግባታችን፣ እርስ በራሳችን እዛ ፕሮፓጋንዳ ውስጥ መገባቱ ያሳዝነኛል። ምክንያቱም በየትኛውም ሁኔታ ቢሆን ጠላት ብለህ የፈረጅከው አካል፣ በየትኛውም ሁኔታ ቢሆን እያሳደደህ እየገደለህ ያለው አካል የነገረህን ነገር ተቀበለኸው እንዴት አንተና እሱ ተመሳሳይ ሀሳብ ሊኖራችሁ ይችላል? አንተና ጠላት ተመሳሳይ ሀሳብ ሊኖርህ አይችልም። አንተ የምትለው በወረራ በውጊያ መሀል ተይዟል ብለህ የምታስብ ከሆነ በእርግጠኝነት ጠላት ያንን ማሰብ መናገር አይፈልግም። ከዛ ተቃራኒ የሆነውን እጅ ሰጠ የሚለውን በየትኛው ሁኔታ በስነ ልቦና ማሸነፍ የሚችልበት፣ መውሰድ የሚችልበትን አደባባይ ላይ አውጥቷል። ይሄን አደባባይ ላይ የወጣውን ነገር ግን በአንድም በሌላ መልኩ በተለያዩ ማሳያዎች ውድቅ መሆኑን ማሳየት የሚቻልበት ብዙ ዝርዝር ጉዳዮች አሉ። ወደኋላ ላይ እንመጣበታለን። ስለ ጋሽ አሰግድ ጉዳይ ግን በግልጽ መነጋገር ያለብን እንደተባለው ጋሽ አሰግድ የአንድ ትጥቅ ትግል መሪ ሊሆን ይችላል። የአንድ የህልውና ትግል መሪ ሊሆን ይችላል። ነገር ግን የተጀመረውን ታሪክ እንደውም ጥፋተኝነት እኮ ሊሰማን ይገባል። ጋሽ አሰግድ እድሜው ስንት ነው? በ60ዎቹ በ70ዎቹ መካከል ያለ exact ይሰማል። እኔ እናንተ በወጣትነታችን መስራት ያለብን፣ ኃላፊነት መውሰድ ያለብንን የቤት ስራ በዚህ እድሜው እያስተባበረ እየሰራ የሚገኝ፣ የቤት ስራውን ሰርቶ እየጨረሰ መሪ ነው። ማፍራት ያለበትን ኃይል አፍርቶ ያለ መሪ ነው። በዚህ የትግል ሂደት ውስጥ ጋሽ አሰግድ ያፈራው ጦር፣ ያፈራቸው ወጣቶች እነ ኢንጂነር ደሳለኝ ሲያስብ ሸዋ፣ እነ እሸቱ፣ እነ ናቲ፣ እነ ንጋቱ፣ እነ ዮሐንስ፣ እነ ዶክተር አብደላ መሪዎች ሆነዋል። ከአዲስ አበባ 112 ኪሎ ሜትር ላይ ጫጫ ከተማን ተቆጣጥረው ያሳዩ መሪዎች ናቸው። እሱ ያፈራቸው፣ እሱ የሚመራቸው። እጁን ሰጥቷል ካሉት ከ3 ቀን በፊት፣ ከ2 ቀን በፊት እጅ መስጠት ተነጋግሮ እጅ ሰጥቷል ተብሎ የሚወራው ነገር ፉርሽ የሚያደርግልህ አንዱ ትልቁ ነገር በየትኛው አግባብ ነው ከ3 ከ2 ቀን በፊት ከአዲስ አበባ 112 ኪሎ ሜትር ርቀት ላይ የሚገኝ ከተማ የተቆጣጠረን ጦር እየመራ እያስተዳደረ? ይህን ዜና እንደሰማን እኮ ብዙዎቻችን በሱ ስር ካሉ ወታደሮች ጋር ደውለናል አይደል? PR ኦቹ ጋር ደውለናል ዜናዎችን ለማግኘት። በአንድ ቃል የሚናገሩት ነገር መሪያቸው ሲመራቸው እንደነበር፣ ትዕዛዝ ሲያስተላልፍ እንደነበር። በዚህ ሂደት ውስጥ ይሄንን ግዙፍ ጦር እነዚህን ትንታግ ወጣቶችን ሲያስ የነበረ መሪ እጅ ሰጠ የሚል ፕሮፓጋንዳ ለመስራት ያንን ፕሮፓጋንዳ ተቀብሎ ማስተጋባት ሰሚውን መናቅ ወይም ደግሞ በዚህ ትግል ውስጥ ያለ ልታሸማቅቀው የፈለግከውን፣ አንገት ልታስደፋው የፈለግከውን በህልውና ትግል ውስጥ ያለን የአማራን ህዝብ ከመናቅ የሚመጣ ፕሮፓጋንዳ ነው። Of course መንግስት በዛ ሂደት ውስጥ ነው ያለው። የሽመልስ አብዲሳ እኮ ፕሮፓጋንዳ እንዴት እንደሚሰራ ነግሮናል አይደል? የነገረን confuse እና convince ማድረግ ነው። በቃ የነሱ ትልቁ ስትራቴጂ ይሄ ነው አይደል? Already convince የሆነን ሆነን እንዴት እንገኛለን?
የነሱ ማወዛገቢያ ማደናበሪያን አጀንዳ already ቀድመን ያመንን ሰዎች ልንሆን አንችልም። ወይ እናሳምናለን ወይ እናወዛግባለን ነው አይደል አቋማቸው። ስለዚህ የነሱ ማወዛገቢያ፣ የነሱን confusion መፍጠሪያ፣ already born confused ሆነ እንዴት ነው በዛ ሂደት ውስጥ የአማራን ህዝብ እንዴት እንደሚንቁት፣ እንደ አጠቃላይ የኢትዮጵያን ህዝብ እንዴት በ short memory ያለው ህዝብ እንደሆነ confuse እና convince ማድረግ የሚችሉ መሆናቸውን በተደጋጋሚ የነገሩት ህዝብ ነው። እማዝነው ይሄን ተቀብሎ ፕሮፓጋንዳውን የሚያራግበውን አካል ነው እንጂ እነሱ የሚችሉትን ርቀት ሁሉ ይሄዳሉ። Of course የያዙት እጃቸው ላይ የገባው ሰው እንዴት አድርገን እንሸጠዋለን፣ እንዴት አድርገን አየር ላይ እናወጣዋለን ብለው ባይሰሩ ይገርመኛል። እነሱ አይተው አያውቁም። በዚህ ደረጃ ግን የሚሰማውን ህዝብ በዚህ ደረጃ አጀንዳ ሊሰጡት የፈለጉትን ህዝብ መናቃቸውን ተቀብሎ አብሮ ማስተጋባት ግን የነውር ከየትም የምናመጣው ሞራልም የለም። በዚህ የትጥቅ ትግል ሂደት ውስጥ ብዙዎች ተሰውተውበታል። ላለፉት አንድ ዓመታት በቤተሰብ ደረጃ አልቀውበታል። ያለፈውን አንድ ዓመት ወደኋላ መለስ። ስለዚህ በትግል ሂደት ውስጥ ምን አለ? ሞት አለ፣ መማረክ አለ፣ መድከም መዛል አለ፣ ዋጋ መክፈል አለ። ይሄንን አምነው የገቡ ሰዎች በድካማቸው ልንቀልድበት አይገባም። በድካማቸው ፕሮፓጋንዳ ልንሰራበት አይገባም። በሞታቸው ልንመጻደቅበት አይገባም። በየትኛውም ርቀት ይሄ የሞራል value የሞራል ልዕልናው of course በጠላት ቤት ለምን ይሄ ተደረገ ብለን የምንናገረው ነገር የለም። Maybe ምናል ሳሚ ሀሳብ ካለ አንተ ስጥበትና እኔ ተመልሼ እመጣለሁ።
አዎ፣ እውነት ነው። እንግዲህ ጋሽ አሰግድ ተያዘ ከተባለ በኋላ የተለቀቀውን ቪዲዮ እንግዲህ ብዙዎቻችን አይተነዋል፣ እኔም አይቻለሁ እና እጁን ሰጠ ነው ዜናው የተሰራው። ይሄ ትልቅ ዜና breaking news እና ትልቅ ደስታ የፈጠረ ነው በመንግስት በኩል ማለት ነው። ቪዲዮውን ደጋግሜ ለማየት ሞክሬ ነበረ። የሚገርመው እንግዲህ እዚህም ላይ ልናስገባው የምንችል ከሆነ እናስገባዋለን። ፋና በሰራው ዘገባ የ interview እና ዜና ላይ ሁለተኛው ደቂቃ አካባቢ ላይ jump cut አለው። እጁን ሰጠ የሚለውን ሊያጠናክርላቸው የፈለጉት ግን fake news የሰሩበት እንግዲህ በትልቅ ሚዲያ፣ በሚዲያ corporate ደረጃ ባለ ሚዲያ ነው የሐሰት ዜና የተሰራጨው ማለት ነው። እዛ ክፍል ላይ ቆርጦ የተቀጠለ ነው። በ video editing የሚያውቁ ሰዎች ያውቁታል። ይሄ jump cut የሰሩት ነገር እሱ በሰራው ዘገባ ላይ ከጠዋቱ 2 ሰዓት አካባቢ ነው ይልና ከሌላ ተቆርጦ እንደመጣ የሚያስታውቅ ነገር እጅ የሰጠሁት እንዲል ነው የተፈለገው፣ ግን ድምፅ የሰጠሁት ነው የሚለው። እንግዲህ ይሄ fake news መሆኑን ሊያሳይ የሚችል ነገር ነው። ሌላው የጋሽ አሰግድ ላይ፣ ፋኖ አሰግድ ላይ ያየሁት ነገር፣ በ interview ላይ የተመለከትኩት ነገር ስነ ልቦናውን ያልተሰበረ ስነ ልቦና፣ ጠንካራ ስነ ልቦና እንዳለው፣ ያልተሸነፈ ስነ ልቦና እንዳለው ነው የሚታየው። በጣም በሙሉ ልብ፣ በደፋርነት፣ በአማራ ስነ ልቦና፣ በትግል ላይ ባለ ሰው ስነ ልቦና ብቃት ደረጃ ላይ እንዳለ ተመልክቻለሁ። እንግዲህ ከዚህ በኋላ ምን ሊሆን ይችላል አናቅም። እኔም አንቺም በአንድም በሌላም ጊዜ የእስርን ህይወት አልፈንበታል፣ experience አድርገናል። ማዕዚ ምን ሊያስብሉት እንደሚችሉ፣ በቀጣይ ምን አይነት መግለጫ እንዲሰጥ ሊያደርጉት እንደሚችሉ፣ በምን አይነት ሁኔታ ቴክኒክና ማስገደድም ሊሆን ይችላል፣ ምን ሊል እንደሚችል አናቅም ወደፊት። አሁን ባለው ሁኔታ ግን እንዳልተማረከ፣ በብልጽግና ሰራዊት፣ በመንግስት ሰራዊት እንዳልተያዘ የሚያሳዩ በርካታ ምልክቶችን አለ። ሌላው ቅድም እንዳልሽው በተያዘ እንግዲህ ፋኖ አሰግድን የሚያክል ትልቅ ሰው በተያዘ 12 ሰዓት ባልሞላ ጊዜ፣ እንግዲህ ጠዋት 2 ሰዓት ነው ከሆነ እንዳሉት የተያዘው። ምክንያቱም ከዛ በፊት ባለው ቀን ላይ ከአመራሮች ጋር ይገናኝ እንደነበረ፣ ኦፕሬሽን ይመራ እንደነበረ፣ ስብሰባዎችና ውሳኔዎችን ይሰጥ እንደነበረ ከሱ ጋር አብረው ያሉ ሌሎች ታጋዮች ተናግረዋል። እንግዲህ ጠዋት ላይ ምን all of a sudden ምን ተፈጥሮ ነው እጁን የሰጠው የሚያስብል ጥያቄ ቅድም አንቺም አንስተሻል፣ እስማማለሁ። እንደዚህ አይነትን ሰው ድንገት ተነስቶ ተያዘ ከተባለ በኋላ ተጣድፎ ወደ ሚዲያ ማውጣት እንግዲህ መንግስት ጋር ያለውንም የሽንፈት ስነ ልቦና ያሳያል ብዬ አስባለሁ። ይህንን ከምን አንጻር መተንተን ይቻላል መሰለሽ? እንኳን አንድ ከፍተኛ አመራር ቀርቶ በተራ ወታደር ደረጃ እንኳን ሲያዝ መጀመሪያ የሚደረገው ነገር ስለነበረበት ጦር፣ ስለ ጠላት ተብሎ ስለሚታሰበው ጦር መረጃዎችን መሰብሰብ ነው። ምን አይነት የሰራዊት ብዛት አለው፣ ምን አይነት ሎጂስቲክ አለው፣ ያሉበት strategic ቦታዎች፣ communication ኣቸው፣ እነዚህ ነገሮች በተለያየ ሁኔታ ይተነተናሉ፣ ይጠናሉ እንጂ ተጣድፎ ወደ ሚዲያ አይወጣም። ይሄ የሚያሳየው እንግዲህ በስነ ልቦና በእርግጥ በተግባርም በአውደ ውጊያውም ላይ የተሸነፈ እንደሆነ እያየን ነው። መንግስት ያለበትን ጫናዎች እንመለከታለን። አርበኛ ፋኖ አሰግድ መያዝን ከሌላም አንጻር እከተው እችላለሁ። ማዕዚ ቅድም እንዳልኩት ትልቅ ሰው ነው። በአማራው ትግል ውስጥ icon የሆነ ሰው ነው። ነገር ግን ደግሞ የእሱ መያዝ ትግሉን ይቀለብሰዋል ወይም ይቀይረዋል የሚል እምነት የለኝም። ከዚህ በፊት በኢትዮጵያ ውስጥ በነበሩ ትግሎች ራቅ ባሉ ዓመታትም በቅርብ ዓመታትም ያየናቸው ነገሮች አሉ። ለምሳሌ በጣሊያን ዘመን ንጉሱ ከማይጨው ጦርነት ሽንፈት በኋላ 1928 ኢትዮጵያን ለቀው ሲሄዱ የኢትዮጵያ ሕዝብ እጁን ሰጥቶ አልተቀመጠም ለፋሽስት ወራሪ ማለት ነው። 5 ዓመት መሪ ፈጥሮ መሪውን ጥለውት ቢሄዱም፣ ሌሎቹ ቢገደሉም፣ እንደ ራስ ደስታ ዳምጠው አይነት መሪዎች ቢገደሉም፣ ሌሎች መሪዎችን ፈጥሮ የጎበዝ አለቃ ፈጥሮ በዱር በገደሉ 5 ዓመት የተዋጋ ህዝብ ነው። ጠላትን ያሸነፈ ህዝብ ነው የአማራው ህዝብ ከሌሎች ብሔረሰቦች ጋር። ስለዚህ የአርበኛ ፋኖ አሰግድ መያዝ በትግሉ ላይ የሚያመጣው አንዳችም ነገር እንደሌለ ማረጋገጥ ይቻላል። በ2000 ዓመተ ምህረት፣ በ2001 የምዕራብ ወለጋ እዝን ዋና አመራር ነው የተባለ አንድ የኦነግ አመራር ተገድሎ ነበር። ትዝ ይላችሁ እንደሆነ ምናልባት አድማጮች ያስታውሳሉ። ለገሰ ወግ የሚባል ሰው ማለት ነው። በዛን ወቅት ላይ ህወሓት እንግዲህ ህወሓት መራሹ ኢህአዴግ ከበሮ ሲደልቅ ነበር፣ አሸነፍን ምናምን። እንዲያውም ትግሉ ከዛ በኋላ እየጨመረ ነው የመጣው ከ2001 ዓመተ ምህረት በኋላ ማለት ነው። እየጨመረ እየጨመረ ነው። አሁን የአንድ ሰው መያዝ የአንድ ሰው መገደል ትግሉን አልቀለበሰውም። የአሁኑ የቅርቡ ጊዜም በ TPLF የተደረገውን ወረራ፣ በ TPLF ጸብ አጫሪነት የተጀመረውን ጦርነትን ብንመለከት ትልልቅ መሪዎች ናቸው የተገደሉባቸው፣ መስራቾች በትግል ውስጥ በ TPLF ትግል ውስጥ እንደ icon የሚታዩ እነ አባይ ፀሐዬ፣ እነ ስዩም መስፍን የሚያካክሉ ትልልቅ ሰዎች፣ እንደ icon የሚታዩ ሰዎች ናቸው የተገደሉት። ግን የ TPLF ን ከዛ በኋላ ትግሉን መመልከት እንችላለን። የቀየረው ነገር የለም። Of course በድርድር ከዛ በኋላ ባሉ በጦርነት ሂደቶችም ምን እንደተፈጠረ በሰፊው የምናውቀው ጉዳይ ነው። የዚህ ዝግጅትም ዓላማ ስላልሆነ እዛ ውስጥ አንገባም። ነገር ግን አጠቃላይ ምስሉን እንመልከተው ብዬ ነው ማዕዚ። ሌላው የአማራውን ሕዝብ ስነ ልቦና ማወቅም ያስፈልጋል። የአማራው ሕዝብ ቅድም እንዳልኩት መሪ የሚፈጥር ነው፣ ሀገር የሚፈጥር ነው፣ ከተማ የሚፈጥር ሕዝብ ነው። ስለዚህ organized በሆነ ትግሎች ጠላትን የሚያሸንፍ ነው። ስለዚህ ትግሉ በአንድ ሰው መጉደል ይቀለበሳል ብዬ አላስብም። የሚያሸንፍበትም ትግል እንደሆነ እረዳለሁ።
ያ ትግሉ ላይ ካነሳ ነው አይቀር በአንድ ሰው የሚቀለበስ ትግል እንዳልሆነ ትልቁና የመጀመሪያው ማሳያ እንደው ይሄ ያለፈው የአንድ ዓመት መሬት ከታች ከ grassroot level ነው የተነሳው የምንለው በምክንያት እያንዳንዱ ሰው በጎበዝ አለቃ እየተመራ፣ በሰፈር ልጆች እየተመራ፣ ወንድሙን ይዞ፣ ልጁን ይዞ፣ እህቱን ይዞ ነው ሰው ወደ ትግል በቃኝ ያለ ህዝብ ነው ይሄንን የፋኖ ትግል እያንቀሳቀሰው እየመራው ያለው። እንደውም በብዙ መልኩ ጥያቄ ሲነሳ የነበረው እና የፋኖ አንድነትን በጣም በጉጉት የሚጠብቁ ሰዎች ቶሎ እንደ frustration የሚያዩት አንዱ ነገር ህዝባዊ መሰረት ያለው ነው። Of course ትልቅ ነገር ነው። ነገር ግን ያ ህዝባዊ መሰረት የያዘውን ነገር ወደ አንድ ለማምጣት፣ ወደ አንድ መሪ shape ለማድረግ ትልቅ ችግር እንደፈጠረ በብዙ መልኩ ሲነገርም ሰምተናል፣ አይተናል። ያ point ነው። ምክንያቱም ይሄ ትግል ህዝባዊ ተስፋው ደግሞ ይሄ አየህ፣ መሪ በየትኛው ሁኔታ ላይ ቢሰዋ፣ መሪ በየትኛው ሁኔታ ላይ ከትግሉ ቢርቅ፣ በጠላት እጅ ቢወድቅ ህዝባዊ የሆነ ትግል ሊቆም አይችልም። በግለሰቦች ላይ የተንጠለጠለ ትግል አይደለም። እንደውም ተቃራኒው ነው አይደለ? ስራ እየተሰራ ያለው መሪ እንዲኖረው ህዝባዊ የሆነውን መሬት የያዘውን ርዕዮተ ዓለም እየነገሩ አይደለም እኮ እነ ጋሽ አሰግድ፣ እነ ዘመነ ካሴ፣ እነ ምሬ ወዳጆ ህዝብ እየሰበሰቡ ያሉት። ህዝቡ ራሱ እኮ የህልውና ትግል ነው። በርዕዮተ ዓለም እንደ ህወሓት ሆኖ ተሰብስበው ማኒፌስቶ ጽፈው ኑ ታገሉ እያሉ ጠላት ስለው አይደለም እየሰበሰቡት ያሉት። መኖር ስላቃተው፣ የመኖርና ያለመኖር ጥያቄው ስለወደቀ እንደ ህዝብ ነው። በዚህ ሂደት ውስጥ የጎበዝ አለቃ መሪዎች እየመጡ፣ ውባንተ ሲወጣ እኮ ልጁን ይዞ ነው። ዘመነ ካሴ ሲወጣ እኮ ልጁን ይዞ ነው። እያንዳንዱ ሰው በየትኛውም ትግል ውስጥ ብትጠይቅ ወንድሙን፣ እህቱን፣ ልጁን ይዞ የራሱ ህዝባዊ ትግል ነው። ይሄንን ትግል በአንድ አርበኛ አሰግድ መያዝ ሊቆም የሚችል ትግል እንዳልሆነ ጠላትም ጠንቅቆ ያውቀዋል። መንግስት ጠንቅቆ ስለሚያውቀው ነው ፕሮፓጋንዳ የሚሰራበት። ቢያንስ የፕሮፓጋንዳ መጠቀሚያ ላድርገው ብሎ ነው የሚሰራበት። በትግል ሂደት ውስጥ ሊፈጠር የሚችለው ነገር በየትኛው ሁኔታ አጀንዳ አድርጎ መጠቀም ከዛኛው ወገን የሚመጣ ከዚህኛው ወገን ሊመጣ የሚችል ነው። Already ገጥመዋል አይደል? የገጠመ አካል ስለሆነ ማለት ወይም ትግል ላይ ያለ አካል ስለሆነ ያሳየሃቸው መነሻዎች እንዳሉ ነው ሳሚ። የአማራን ህዝብ ስነ ልቦና፣ የኢትዮጵያን ህዝብ ስነ ልቦና ያሳየበት መነሻዎች እንዳሉ ሆነው ግን በዚህ የትግል ሂደት ውስጥ መሰዋት ወይም ከትግሉ በጠላት እጅ መውደቅ አዲስ ነገር ነው። አንድ ሰው ወደ ትጥቅ ትግል ሲመጣ፣ አንድ መሪ የትጥቅ ትግልን ሲመራ ምን ምን ነገሮች ሊፈጠሩ እንደሚችሉ እንዴት ሩቅ ሊሆን ይችላል። እጅ ሰጠ የሚለው ፕሮፓጋንዳ ሲመጣ እጅ የመስጠት character ካለው ማህበረሰብ ነው የተፈጠረው። እጅ መስጠት ማለት ለዚህ ህብረተሰብ ምን ማለት እንደሆነ ጋሽ አሰግድ ይጠፋዋል? በየትኛው ማህበረሰብ ስነ ልቦና ውስጥ ያደገ ማህበረሰብ ሲያሳድግ ነው። እነ ናሁሰናይ እኮ የእሱን ታሪክ ያነበቡ ልጆች ነው። እሱ የጻፈውን መጽሐፍ ያነበቡ፣ በዛ ስነ ልቦና ውስጥ ያለ የዛ ስነ ልቦና መሪ ከሆኑ አንዱ የሆነውን አርበኛ አሰግድን እጅ ሰጠ የሚል ፕሮፓጋንዳ ብትሰራበት ጠላት ቤት ሊያስቦርቅ ይችላል። ሊሆን የማይችለውን ነገር ነው አይደለም ነው እያልክ የራስህን fantasy እየፈጠርክ መደሰት ትችላለህ። በወዳጅ ቤት ግን ጠብ ሊያደርገው የሚችል የትግል ሂደት ውስጥ ያለ ማህበረሰብ በየትኛው ሁኔታ ለዚህ ፕሮፓጋንዳ እጅም የሚሰጥበት ጆሮም የሚሰጥበት እድል አለ ብዬ አላምንም። ሰጥተው ጆሮ ሰጥተው ግን የጠላትን ፕሮፓጋንዳ የሚያራግቡ ሰዎች ከድርጊታቸው ሊታቀቡ ይገባል። ይሄ ትግል የህዝብ ትግል ነው።
እውነት ነው።
ይሄ ትግል በጠላት ፕሮፓጋንዳ ሊጎተት የሚችልበትን እድልና ክፍተት በር መክፈት ተገቢ ነው ብዬ አላምንም። ትላንትና እልፎች የሄዱበት ዋጋ የከፈሉበት ትግል ነው። ዋዋ ጎቤ ሲሰዋ የጎንደር ትግል ቆሟል። የጎንደር ወጣቶች ሺህ ሆነው አልወጡም። ፕሮፌሰር አስራትን ያስገደለው ሆዳሙ አማራ ነው። ያሳሰረው ሆዳሙ አማራ ነው። በዛ ሂደት ውስጥ ግን ሆዳሞቹ ተጋልጠው ቀርተዋል እንጂ የፕሮፌሰር አስራት ትግል ስለታሰሩ ስለተገደሉ አልቆም። በዚህ የትግል ሂደት ውስጥ ያጣናቸው እነ ሞላ ደስዬ፣ እነ መሐመድ ቢሆነኝ፣ እነ ውባንተ በጠላትም በባንዳ በድምሩ በጦርነት ውስጥ ባንዳም አለ ጠላትም አለ። ከሁለቱም ጋር ነው የምትዋጋው። የትም ዓለም ላይ ያለ ታሪክ። በዚህ ድምር ውጤት ዋጋ ከፍሏል። ሺዎች ግን መጥተዋል። በጋራ ነው ያቆሙት። ሺዎች እንዲሰለፉ ነው ያደረገው። ወጣቶች እንዲሰለፉ ነው ያደረገው። የኔ ትግል ነው ብሎ እንዲገዙት ነው ያደረገው። ዛሬ ጋሽ አሰግድ ጋር ሲመጣ ይሄ ነው የሚሆነው። እልፍ ወጣቶችን አፍርቶ የቤት ስራውን ሰርቶ ነው ያለው የሄደው። በጠላት እጅ ወደቀ። አዲስ ነገር የለውም። የቤት ስራውን ሳይሰራ ተኝቶ ሰርቶ ሸሽቶ አይደለም። የቤት ስራውን እየሰራ ባለበት በትግል ሂደት ውስጥ ነው በዚህ ሁኔታ ውስጥ የወደቀው። ያንን ደግሞ ዳር የሚያደርሱ ከአዲስ አበባ በቅርብ ርቀት፣ ከ4 ኪሎ በቅርብ ርቀት ላይ ያሉ ልጆች አሉ። እነ ደሳለኝ ይሄን ይቀበሉታል። ነገ ጠዋት ሳሚ የዛሬ 5 ዓመት የዛሬ 10 ዓመት ታሪክ እኮ በጣም ቅርብ ነው። ትናንት በጣም ቅርብ ነው ለኛ። ነበር የምንላቸው ነገሮች ቅርብ ሆነዋል። ያነበብናቸው መጽሐፍ አይደለም፣ እኛ ራሳችን ነበር ባዮች ሆነናል። አሁን በዚህ እድሜያችን ይሆናሉ ብለን ያላሰብናቸው ነገሮች ሆነው እያየ የዛሬ 5 ዓመት የዛሬ 10 ዓመት የአርበኛ አሰግድ መኮንን ሰፈር ልጅ ነኝ ማለት ኩራት ይሆናል። ዛሬ ስለምንናገረው ነገር ስለምንሰራው ስራ ከተጠነቀቅን ዛሬ በጀግኖቻችን ላይ መመጻደቅ የለብንም። እንዴ ጀነራል ተፈራ እኮ ታስሮ ስለተረፈልን ነው አይደል? ዛሬ ኩራት የሆነ ዛሬ የህዝብ ትግል የህዝብ ልጅ የሆነ እንኳን ተረፈልን፣ እንኳን አልሞተ። አሳምነው ጽጌ እናገኘዋለን አሁን፣ አምባቸው እናገኘዋለን አሁን። መንፈሳቸው ትግል ይምራ እንጂ ዛሬ በህይወት ያለው ከእስርም ከምንም ፈተና አልፎ ወያኔ አሰረው፣ ብልጽግና አሰረው፣ አሰቃየው። ህዝብ ግን ከጎኑ ነበር። ዛሬ ከህዝብ ጎን መሆኑን እየተናገረ ነበር። ለብዙዎች መነቃቃት ሆኗል። ለብዙዎች መሰባሰብ ምክንያት ድልድይ ሆኗል። አሰግድንም በዛ ልክ ነው የሚሄደው። የአበበ አረጋይ ልጆችን ተክቶልን ነው የሄደው። የተተካውን ትግል ማንቀሳቀስ፣ የተተካውን ትግል ይዞ መሸጋገር ነው የሚያዋጣው። አጭር ምሳሌ፣ የቅርብ ጊዜ ምሳሌ ልስጥ። ዘመነ ካሴ እኮ በብልጽግና ቁጥጥር ስር ወድቆ ነበር አይደል? ታስሮ ነበር። ዘመነ ካሴ ሲታሰር አስረስ ማረ፣ ጥላሁን አበጀ፣ ማንችሎት፣ ዝናቡ ትግሉን አቀላጠፉት። ዛሬ ዘመነ ካሴ የዘራውን ነው እያጨደ ያለው። በወጣቶች ተከቦ ነው ትግል እየመራ ያለው። ጋሽ አሰግድም የዘ ወጣቶች አሉት። የእነሱን ትግል ፈቅ ማድረግ አይቻልም። በየትኛውም የስነ ልቦና ጫና ውስጥ መክተት አይቻልም። Because ትግሉ ህዝባዊ ነው። ትግሉ የህልውና ነው። ለምን አልሞተም፣ ለምን ሞቶ አላየነውም እያሉ ፕሮፓጋንዳ መስራት ግን ከጠላት የሚጠበቅ ነው። ብዙ ነገሮችን ልንሰማ እንችላለን። ሳሚ እስር ቤት ነበር። ከእስር ቤትም በጣም torture የደረሰብህ ሰው ነህ። ከእስርም በላይ በዛ የ torture ሂደት ውስጥ ምን ሊባል እንደሚችል ምን ሊደረግ እንደሚችል ከዚህ በኋላ የምንጠብቀው ነው። የብዙዎች ስም ሊነሳ ይችላል። ብዙ አይነት ወሬዎች ሊመጡ ይችላሉ። ብዙ ነገር ሊባል ይችላል። ከዚህ በኋላ የኛ ጉዳይ አይደለም። ከዚህ በኋላ የሚናገረው አርበኛ አሰግድ ትግሉን እየመራ ያለው ሳይሆን በጠላት የተሰቃየ ያለ ስለኛ ዋጋ የሚከፍል መሪ ነው። እኔ ከዚህ በኋላ የሚያሳስበኝ እንዲናገር እነሱ የሚፈልጉትን ፕሮፓጋንዳ እንዲያወራ ያንን የመሰለ ጀግና በምን አይነት ስቃይ ውስጥ ያልፋል የሚለው በዛ ስቃይ ውስጥ የሚነገሩ ነገሮችን በዚህ ሰው በላ ሰው አርደው የማይረኩ የቅርብ ጊዜ ትዝታችን ነው። ጓደኞቻችን፣ ወንድሞቻችን ከእስር ቤት ያወጡትን አልሰማንም? ከሬሳ ጋር አላሳደሯቸው? ከሬሳ ጋር እየተቀበሩ ነው torture እየተደረጉ ያሉት በቁማቸው። ሌላ ዓለም ላይ የምናውቃቸው ጥፍር መንቀል፣ መግረፍ ምናምን የሚባሉት አልፈው ከሬሳ ጋር እየተቀበሩ በዛ አይነት የስነ ልቦና ጭንቀት ውስጥ እንዲሆኑ እነ ዮሐንስ ቧያለው እነ ክርስቲያን ታደለ ፍርድ ቤት ወጥተው የተናገሩትን በአደባባይ የተናገሩትን ነው። እንደ አጠቃላይ የሆነባቸውን ገና አልሰማንም። እነ ክርስቲያን ታደለ በዛ torture ውስጥ ማለፍ ከዛም የባሰ ነገር ይመጣል። ለምን በብዙ መልኩ ሊጠቀሙበት የሚችሉት በስነ ልቦና ጎድተውን አንገታችንን እንድንደፋ፣ ትግሉ ወደኋላ እንዲጎተት፣ መሬት ላይ ያሉት በቅርብ ርቀት ላይ ያሉት አፍንጫቸው ስር ያሉትን ወጣቶችን አንገት ማስደፋት ያስችላል የሚሉትን ነገር ሁሉ ልንሰማ እንችላለን። በዚህ የሚናወጥ ትግል ግን የለም። ትናንት እንዳልኩ ዘመነ ካሴ በመንግስት ቁጥጥር ስር በነበረበት ጊዜ ብዙ ተብሏል። ይሄን አለ፣ ይሄን ተናገረ፣ በዚህ ወጣ፣ በዚህ ወረደ ይባላል። ያ ግን ወጣቶችን ያየነው የታሪክ ምስክሮች ነን፣ የቅርብ ጊዜ ትዝታችን ነው ያየነው። አንገታቸውን ቀና የሚያደርጉ ትግሉን እንደውም ካለበት የሚያቀጣጥሉ ወጣቶችን ነው የወለደው። ይሄ የለመድነው ስነ በየትኛውም አግባብ ቢሆን መቀጠል ያለበት ስነ ልቦና ይሄ። ጋሽ አሰግድን በተመለከተ ዛሬ አይደለም ትናንት ብዙ ፕሮፓጋንዳ ተሰርቷል። ፍሬ ወዳለው ነገር ነው ድንጋይ የሚወረወረው። የድምፅ ቅጂዎችን ከማውጣት ጀምሮ አሁን ከዚህ በኋላ የምትሰሙ ብዙ ነገሮች ሊሆን ይችላል። እንደውም እየሳኩኝ የነበረ አሁን ከመግባታችን በፊት የመንግስት ካድሬዎችን profile እያየው ነበረ እና መዓዛ መሐመድ ድምፅ ሁሉ አለ የሚል አይነት ነገር አንደኛ ለኔ በጣም ኩራቴ ነው። በነገራችን ላይ ከጋሽ አሰግድ ጋር አውርቼ ቢሆን እንደ ኩራት ነው አየው ቢወጣ። እውነት ለመናገር በጣም የሚቆጨኝ በእርግጥ ወደፊት ብዙ እድል ብዙ ተስፋ እንዳለ አውቃለሁኝ። በጣም የሚቆጨኝ እሱን interview አለማድረጌ። ሰሞኑን መጨረሻ ላይ interview ያደረገው ከጊዮን ሚዲያ ጋር ነው። Monitor አድርገን ነው እኛ ሚዲያ ላይ ያወጣነው። ግን I wish interview አድርጌው ቢሆን፣ I wish ጥያቄዎችን forward አድርጌለት ቢሆን፣ እንደ ጋዜጠኛ ባዋራሁት የምትለው ከትግል መሪነቱ በተጨማሪ እንደ ምሁር እንደ ደራሲ የምታናግረው ብዙ የምትማርበት ብዙ ነገሮችን ተምሬ ቢሆን ደውዬለት ቢሆን አዋርቼው ቢሆን ብዬ ማወራ የምመኘው እንጂ እንደውም ከእሱ ጋር ድምፅ ወጥቷል ከእንትና ጋር ድምፅ ወጥቷል እየተባለ የተለያዩ ሰዎችን ለማሸማቀቅ የሚደረገውን ጥረት እንደ አማራ በቆራጥ ስነ ልቦና counter ማድረግ ያስፈልጋል። ብዙ የምንዘግባቸው የድል ዜናዎች አሉ። ምሳሌ ጋሽ አሰግድን ይዤዋለሁ እያለ መንግስት በሚመጻደቅበት ጠዋት የከሰም ክፍለ ጦር በሱ የሚመራው ከሰም ክፍለ ጦር ያስመረቃቸውን ወጣቶች ያሰለጠናቸውን ወጣቶች ሲያስመርቅ ነው። እልፍ አላፍ ወጣቶች በየቀኑ because ትግሉ ያሰግድ አይደለም፣ ትግሉ ያሳምነው አይደለም፣ ትግሉ የሞላ ደስዬ አይደለም፣ ትግሉ የዘመነ ካሴ አይደለም፣ ትግሉ የህዝብ ነው። ይሄንን የህዝብ ትግል ማስቀጠል መቻል አለመቻል አይደለም። Already እድልም የለውም። ብዙ ጊዜ ነው የአማራ ወጣት የአማራ ህዝብ እንደማንም በ keyboard አይደለም እየታገለ ያለው፣ በሚዲያ አይደለም እየታገለ ያለው፣ በብዕር ስም አይደለም እየታገለ ያለው፣ አንገቱን ሰጥቶ ፊቱን ሰጥቶ ነው እየታገለ ያለው። ያንን ሂደት ከወጣ በኋላ በቃኝ ደከመኝ ብለህ መመለስ አትችልም። ለምን ሊያጠፋ ካለ ህዝብ ካለ ስርዓት ጋር ነው እየታገልክ ያለው። ሊያጠፋ ካለ ስርዓት ጋር እየታገልክ በከሌ መያዝ ሰጥቶት ቢሆን ላለው ቅኔ ሰሞኑን ፕሮፓጋንዳውን እያየሁ okay እጅ ሰጥቶስ ቢሆን በቃ የአማራ ህዝብ ትግል በአንድ ሰው እጅ መስጠትና አለመስጠት ላይ የተመሰረተ ነው። እውነት ወጣቶቻችን ወንድሞቻችን ቢደክማቸው ቢዝሉ ቢሞቱ በዚህ ደረጃ ነው ከጎናቸው የምንቆመው? ይሄ የአማራን ህዝብ ትግል መካድ ነው። እንዲህ አይነት ጉዳይ ላይ የተጠመደ ሚዲያ ካለ ለምን ሞቶ አላየነውም የሚሉ ሰዎች ካሉ ይሄ ትግል የህዝብ ትግል ያሰግድ ትግል አይደለም፣ የዘመነ ትግል አይደለም፣ የምሬ ትግል አይደለም፣ የመከታው ትግል አይደለም፣ ዋስቻ የህዝብ ጉዳይ። ይህንን ማሳያው ደግሞ ዛሬም ነገም በትግል ላይ ያሉ ዋጋ እየከፈሉ ያሉ ወጣቶች እነሱ በቅርብ ርቀት ከአዲስ አበባ ከአራት ኪሎ በቅርብ ርቀት ላይ ያለው ወታደር እኮ የጋሽ አሰግድ ይባላል። ማን ምንድን ነው ምን ላይ ተቀምጠ ማንን ታማለህ ነው። በዛ ስነ ልቦና ልዕልና ውስጥስ እንዴት ተገኘ? በጋሽ አሰግድ ላይ ለመመጻደቅ በጋሽ አሰግድ ሁኔታ ላይ ለመነጋገር የስነ ልቦና ጥንካሬ እስከየት አገኘ?
በዚህ ደረጃ ነገሮችን ማየትና ማገናዘብ ትግሉን በየትኛው ሁኔታ እንደማያነቃንቀው ማየትና መገንዘብ ተገቢ ነው እላለሁ ሳሚ።
እውነት ነው። ሺህ አሰግድ ተፈጥሯል። አሁን ትግሉ የሚቀለበስበት ሁኔታ ላይ አልደረሰም። እልፍ አሰግዶች ተፈጥረዋል። ናሁሰናይ ቢሞት እልፍ ናሁሰናይ ተፈጥሯል ኢትዮጵያ ውስጥ ማለት ነው። ይህንን ያደረገው የአማራው ላይ የደረሰው ችግሮች ናቸው። ይሄ እንግዲህ ይህን ለመረዳት ወይም የአማራውን የትግል cause ለመረዳት አማራ መሆን ሁሉ ላያስፈልግ ይችላል። ማንም እንኳን እኛ የአማራ ስነ ልቦናን የምንጋራና በዚህ ማህበረሰብ ውስጥ የተፈጠርን ቀርቶ ማንም ሰው ሰው የሆነ ሁሉ ሊረዳው የሚችል ትግል cause ነው። ትዝ ይልሽ እንደሆነ ማዕዚ፣ ከሌሎች ጋዜጠኞች ጋር አንድ ጊዜ ከ2-3 ዓመት በፊት ይመስለኛል፣ exact ጊዜውን አሁን አላስታውሰው፣ ወደ ሰሜን ሸዋ ሄደን ነበር የፈረሱ የአጣዬና የሸዋሮቢት ከተሞችን ለማየት። እናንተ ከኔ በላይ እንግዲህ በሚዲያው ስራውም ላይ ቆይታችኋል። More እዚህኛው ሴክተር ላይ ደግሞ የአማራው ፖለቲካና ሚዲያ ጉዳዮች ላይ ሰርታችኋል። እኔ በዛን ጊዜ ያየሁት ነገር በጣም እስካሁን ከአእምሮ የማይጠፋ ነገር ነው። ትዝ ይልሽ ከሆነ ከተማ በዚህ መጠን ይጠፋሉ፣ ይወድማሉ፣ ይፈርሳሉ ብዬ በጣም የተደነቅኩበት ነገር ነበር። ሙሉ ከተማ ነበር የፈረሰው። ትዝ ይልሽ ከሆነ ሰው ያለቀው አልቆ፣ የሸሸው ሄዶ፣ ቤቶች ተዘርፈው፣ ንግድ ቤቶች ተቃጥለው፣ ከተማ በሙሉ ተቃጥሎ ማለት ነው። የዛን ጊዜ ሰሜን ሸዋ ላይ ውሾቹ ሊሞቱ ነበር ከቤታቸው፣ ያው ታማኝ ስለሆኑ ማለት ነው። በጣም ያሳዘነኝ ነገር ነበረ። የሚመግባቸው ሰው የለም። በጣም የዛ የነበረውን ሁኔታ ሌሎች ጋዜጠኞች ጋር ከነ ጎበዜ ሲሳይ እዚህ ልሽ ከሆነ እነ ሙሉጌታ አንበርብር ሌሎችም ጋር ሄደን ነበር፣ እነ ዳዊት ማለት ነው። እና ይህንን የትግል cause ከዛ በኋላም በተለያዩ ጊዜዎች ላይ በተፈናቃይ ጣቢያዎች ላይ የሚገኙ ከምዕራብ ወለጋና ከወለጋና ከምዕራብ ሸዋ የተፈናቀሉትን በደብረ ብርሃን፣ በሐይቅ እና በተለያዩ ከተሞች ተገኝቼ ተመልክቻለሁ። ይሄ ህዝብ ምን ስላደረገ ነው ለዚህ ሁሉ ጥቃት የተጋለጠው ብሎ መጠየቅ ተገቢ ነው። በፖለቲከኞች መካከል የሚፈጠሩ የፖለቲካ ግጭቶች አሉ፣ የ military ግጭቶች አሉ፣ ወታደራዊ። ነገር ግን እናቶች፣ ህፃናት፣ አዛውንቶች ምንም ከፖለቲካው ጋር ንክኪ የሌላቸው የሆነባቸው ያለውን እናውቀዋለን። ማንም የብሔር ፖለቲከኛ ኢትዮጵያ ውስጥ ተነስቶ ፖለቲካ ሲጀምር አፉን የሚፈታው በአማራ ጥላቻ ነው። አፉን የሚፈታው በአማራን በመሳደብ ነው። ይሄ ነገር እንግዲህ ነው የአማራውን የትግል የቀሰቀሰው ነገር እና ጋሽ አሰግድም ወደ ትግል እንዲገባ ያደረገው ነገር ይሄ ነው። ቅድም ያልሽው ነገር አለ። የአማራው ትግል አሁን ያለው elite መር አይደለም፣ ከህዝብ ከ grassroot level የፈለቀ ነው። ይሄ ደግሞ ጥቅምም አለው፣ ጎጂም ሁኔታዎች ሊኖሩት ይችላሉ። እስካሁን ባለው የትግል ሂደት ግን በጣም አዋጭ የነበረ የትግል ሂደት እንደሆነ መመልከት እንችላለን። አሁን በአንድ እዝ የሚመራ ቢሆን ኖሮ ጋሽ አሰግድ ተያዘ ተብሎ በቃ እንዳለ አበቃለት ወደሚል ትንታኔና ትርጓሜ ነበር የሚካሄደው። ነገር ግን አሁንም ብዙ አሰግዶች በሸዋ ውስጥ አሉ፣ ብዙ አሰግዶች በወሎ ውስጥ አሉ፣ በጎጃም በጎንደር ውስጥ አሉ። ስለዚህ የአማራው ትግል የህልውና ትግል ነው። በህይወት የመኖር ትግል ነው። የመቀጠልና ያለመቀጠል፣ የመኖርና ያለመኖር ትግል ነው። ይሄንን ደግሞ ህዝቡ በደንብ ተረድቶታል ብዬ አስባለሁ። እንግዲህ the last 40 and 30 years እንደ አማራው የተፈናቀለ፣ እንደ አማራው የተገደለ፣ የተጠላ፣ የፕሮፓጋንዳ በተደራጀ ሁኔታ የተሰራበት ህዝብ በፍጹም ኢትዮጵያ ውስጥ የለም። ይህን የተመለከተ አንድ ምናልባት ሌላ ዝግጅት ልናዘጋጅ እንችላለን። እዚህም ላይ አንድ ሀሳብ ስላለኝ ማለት ነው። ሌላው ነገር ማዕዚ፣ ቅድም ትንሽ ነካ አድርጌዋለሁ። የአማራው ስነ ልቦናን ማወቅ ያስፈልጋል ብዬ ማለት ነው። አንዴ ተነስቷል። ይሄ እንግዲህ በተለያየ አካባቢ ላይ ያለ የአማራው ባህሪ ነው። የአማራ ህዝብ ባህሪ ነው፣ ተፈጥሮ ነው። ለእምነቱ፣ ለማንነቱ፣ ለክብሩ የሚሞት የሚኖር ህዝብ ነው እና አንዴ ተነስቷል፣ በመላው ኢትዮጵያ ተነስቷል። ይሄ ደግሞ የአማራው ጥያቄ ሌሎችን ልጨቁን፣ አሁን ሌሎች እንደ ፕሮፓጋንዳ የሚጠቀሙበት ነገር አማራው እንደገና ሊገዛ፣ ነፍጠኛው ሊመጣ፣ ብሔር ብሔረሰቦችን እየተባለ የሚሰሩ ፕሮፓጋንዳዎች አሉ። በፍጹም በዚህ በ21ኛው ክፍለ ዘመን እንዲህ የሚያስብ የአማራ ታጋይ ያለ አይመስለኝም። ካለም እሱም የትግሉ አንድ አካል ከምንታገለው አንዱ ነው የሚሆነው እና ብሔር ብሔረሰቦች የሚባሉትን ኢትዮጵያውያንን በሙሉ በእኩልነት የሚፈጥር ትግል እንደሆነ እረዳለሁ። Primarily ግን በመጀመሪያ ደረጃ የህልውና አማራው ራሱን ለማትረፍ የሚያደርገው የህልውና ትግል ነው ብዬ እረዳለሁ።
ስለዚህ በዚህ የትግል ሂደት ውስጥ የሚመጡ ነገሮች ሁሉ ከዛ በታች ነው። ምክንያቱም አንድ ሰው ስለ ህልውናው ሲታገል፣ መኖርና ለመኖሩን ለማረጋገጥ ሲታገል ብለን ስንናገር ለአፍ አይደለም። እንደው ዝም ብሎ እንደው politically correct ለመሆን ወይ ስትናገረው ነገሮችን ለመገጣጠም አይደለም። ቅድም ያነሳሃቸው ምሳሌዎች ማየት፣ በአይን ማየት፣ በቦታው መገኘት የህልውና ትግል ማለት ትርጉሙ ምን እንደሆነ ይገባል። አጣዬ ስታስታውሰኝ ከአጣዬ ጋር ተያይዞ እንኳን አይደለም የአጣዬ ህዝብ ይቅርና የሰሜን ሸዋ ህዝብ፣ ሸዋሮቢት፣ የካራቆሬ በዛ አካባቢ ያየናቸው ቦታዎችን ነዋሪ ይቅርና ያንን ቦታ በማየታችን፣ ያንን ቦታ በመዘገባችን እንኳን ተሳዳጆች አድርጎናል፣ ታሳሪዎች አድርጎናል። ስለነሱ ድምፅ መሆን አይደለም እነሱን መሆን አይደለም የነሱ ዘመድ መሆን፣ የነሱ ወገን መሆን፣ የነሱ አካል መሆን፣ የነሱ ማንነት አካል መሆን ይቅርና ስለነሱ መዘገብ፣ እስኪ የጠራሃቸውን ስሞች አያቸው። አንተ በምን አይነት እስርና እንግልት ውስጥ አልፈህ እንደተሰደድክ ታውቀዋለህ። ሙሉጌታ አንበርብርን ጠቅሰሃል። ጎበዜ ሲሳይ እስር ቤት ነው። ጋሻው ዳዊት በጋሻው እስር ቤት ነው። እንደው basically ያሉትን ነገሮች የጋዜጠኞች ቡድን ስለነበር ከዛ በኋላ እኔ ስንት ጊዜ ነው የታሰርኩት? ከዛ cause ጋር ተያይዞ የተሰሩ ሪፖርቶቻችን እንኳን እንዳይታዩ፣ እንዳይሰሙ፣ ከኛ ጋር አብረው የሄዱ የተወሰኑ የሚዲያ የ mainstream media ጋዜጠኞች እንዳይዘግቡት እንዴት እንደታፈኑ አይተናል። በተወሰነ ደረጃ ራሳችን risk ወስደን ካወጣነው ሰዎች ወይም የተወሰነ አንጻራዊ ነፃነት ያላቸው ሚዲያዎች ካሉ አይደለም ያ ማህበረሰብ አካል ሆኖ መገኘት፣ እንዲጠፋ የተፈረደብህ ማህበረሰብ አካል ሆኖ መገኘት ይቅርና ስለ እነሱ መናገር እንኳን ተሳዳጅ፣ ታሳሪ፣ ተገዳይ የሚያደርገው። በዚህ ሂደት ውስጥ ስለሆንን ነው ስለ ህልውና ጉዳይ የምናወራው እንጂ አፍ ላይ ስትናገረው ስለሚያምር ወይም ሌሎችን convince ስለሚያደርጋል። በትግል ሂደት ውስጥ እየተገበረ ያለው ልክ እንደዛ ነው። ሁሉ ነገሩ ነው የሰጠን፣ ያለውን ሁሉ ነው የሰጠን። በትግል ሂደት ውስጥ ያለውን የትግሉ መሪዎች ደግሞ ያላቸውን ሁሉ ነው የሰጡን። ግን እያንዳንዱ መሪ ወንድሙን፣ እህቱን፣ ልጁን ይዞ ጋሽ መሳፍንት ስንት ልጆቻቸው ናቸው አብሯቸው ከትላንት እስከ ዛሬ በዚህ በእርጅና ዘመናቸው continuous የሆነ የዘር ማጥፋት ሂደት ውስጥ ስለሆነ ያለው ህዝቡ፣ እነዚህ ታጋዮቻችን፣ እነዚህ ጀግኖቻችን፣ እነዚህ አርበኞቻችን continuous የሆነ ትግል ውስጥ ነው ያሉት። ከራሳቸው ከልጅነታቸው ወጣትነታቸውን ሲገብሩ ከርመው አሁን ደግሞ ልጆቻቸውን እየገበሩ ነው። ነጋ ጋሽ አሰግድ ከትላንት ከወጣትነቱ ጀምሮ እድሜውን ሰጠን። ከዚህ በኋላ በማጎሪያ ውስጥ ሆኖ የሚከፍለውን ዋጋ you can imagine። እነ ጋሽ ታዲዮስ ታንቱ እየከፈሉት ያለውን ዋጋ በዚህ በእርጅና በጡረታ ዘመኑ እርግጥ ቅድም እንዳልኩ የቤት ስራውን የሰራ ሰው ስለሆነ ነገ በነፃነት ጎዳና ውስጥ ይራመዳል። በራሱ በልጆቹ ተጋድሎ፣ በራሱ በልጆቹ ተጋድሎ ባፈራቸው፣ ባሰለጠናቸው፣ በመራቸው፣ ባስተማራቸው በእውቀትም ጭምር ነው። ብዙዎች ዛሬ ከጠላትነት የተሰለፉበት፣ ዛሬ እያዋከቡት ያሉት ጭምር እንኳን የእሱን መጽሐፍ አንብበን ነው የአማራ ትግልን ያወቅነው የሚሉ ብዙዎች አሉ። በእያንዳንዱ ሂደት ውስጥ በጋዜጠኝነት ብትለው፣ በደራሲነት ብትለው፣ በትጥቅ ትግል ብትለው፣ በሰላማዊ ትግል፣ በፖለቲካ ድርጅት ብትለው፣ በአማራ ትግል በእያንዳንዱ ጉዳይ ላይ አሻራው ያላረፈበት ቦታ የለም። ያንን አሻራ ተከትለው ደግሞ እልፍ ወጣቶች ወጥተዋል። መድገም አልፈልግም። ትላንትና ብዙዎች ታስረው ብዙዎች በጣም ወድቀው ብዙዎች ሞተው አማራም እንደ ህዝብ ቀጥሏል። ትግልም እንደ ትግል ቀጥሏል። እንደ ህዝብ የምንጠፋው፣ እንደ ህዝብ የሚያልቀው አማራ ትግሉን በግለሰቦች ላይ፣ ትግሉን በተወሰነ group interest ላይ ያደረገ ጊዜ እነዛ ማጥፋት ቀላል። ያ ደግሞ luxury ትግል ለተወሰነ ግለሰብ interest፣ ለተወሰነ ቡድን interest፣ even ለግልህም ቢሆን ለተወሰነ ጥቂት interest ቢሆን የምትታገለው እሱ የቅብጠት ትግል ነው፣ የሆነ ጊዜ መቆም የሚችል። ይሄ የመኖርና ያለመኖር ትግል ስለሆነ ትግሉ የሚያልቀው፣ ትግሉ የሚሞተው አለመኖራችን በአንዴ ሲረጋገጥ፣ ማንም ሰው ባለመኖርና ባለመኖር ትግል ውስጥ ሆኖ ወደ የትኛው ከምድር በታች የሆነ ነገር በሙሉ ሊያስቆመው የሚችል እድል የለም። ይሄ ለፕሮፓጋንዳ ወይ ለማጣፈጥ አይደለም። በመሬት ላይ ያለውን ነገር መረዳትም መገንዘብም ስለሚያስፈልግ ይሄ በደንብ መገለጽ አለበት። ወደፊት ግን ምን መደረግ አለበት የሚለውን ነገር መነጋገር ያስፈልጋል። እንደ ሚዲያም እንደ ስብስብም እንደ ህዝብም ይሄ ነገሮች እንዲህ አይነት ነገሮች አሁን የተፈጠረው ብቻ ሳይሆን እንዲህ አይነት ነገሮች በተፈጠሩ ጊዜ ወደፊትም ሊፈጠሩ ስለሚችሉ ቅድም እንዳልነው በጠላት እጅ ስር የወደቀ መሪ አለ፣ እያየነው ነው። በብዙ መልኩ መሪ ከመሆኑ አኳያ ብዙ ነገሮችን ያውቃል ተብሎ ስለሚገመት ብዙ torture የሚደረስ እንደ አንድ ተራ ሰው አይደለም የሚያየው። እኛ ተራ በአደባባይ በተናገርነው በሚዲያ በተናገርናቸው ነገሮች እስር ቤት ስንገባ የሚደርስብንን ጫና እናውቃለን። ከሰፈር የያዟቸውን ወጣቶችን የከሌን profile picture አደረጋችሁ እያሉ ከየሰፈሩ የያዟቸው ወጣቶችን ከነሱ ሚስጥር እናገኛለን እያሉ እንዴት torture እንደሚያደርጓቸው እየሰማን ሴቶች አንድ ሰው ሲነግረኝ እስር ቤት የሴቶች እስር ቤት ልክ ያስጠራ አስጠርቶ ነው እስረኛ ለመጠየቅ ማለት ነው። እና አልወጣም አሉ ሴቶች እና በአጋጣሚ በሰዓቱ ስላለፈ በቢሮ በኩል ነው ያስጠሩለት እና በቢሮ በኩል እያለቀሰች መጣች የተጠራች እና ገና ስታይ ደነገጠች አለ። ምንድን ነው ምናምን ስላት አይ በቃ መርማሪዎቹ መስለውኝ እኮ እስካሁን በቃ ደግሞ ዛሬ ምን ሊያደርጉኝ ነው ብዬ ብላ ደም ባነው ታለቅሰች። ሴቶች ነው በአሁን ሰዓት የታሰሩ እህቶቻችን የሚደርስባቸው ግርፋት፣ የሚደርስባቸው ጾታዊ ጥቃት፣ ማሸማቀቅ ከአእምሮ በላይ ሰው በጠራቸው ቁጥር የሚሳቀቁ የሚደነግጡ እነዚህ ልጆች በአንድም በሌላም መልኩ ሚስጥር እናገኝባቸዋለን ብሎ ንጹህ ምንም የማያውቁ ከዚህ የፖለቲካ ጉዳይ ጋር አጀንዳ እንኳን የሌላቸው በየሰፈሩ የያዛቸው ነው በዚህ ደረጃ የሚያሰቃዩ። የትግሉን ባለቤትና የትግሉን መሪ ነው ደግሞ ያሉትን ጋሽ አሰግድን በምን ሁኔታ ውስጥ ሊያሳልፉ እንደሚችሉ ሳስብ ልቤ ይደማል። በምን አይነት ስቃይ ውስጥ አይተኸዋል። ቅድም አንተ እንዳልከው በዛ ስነ ልቦና ውስጥ ነው ያለው። እሱ ደግሞ እንዴት እንደሚያናድዳቸው እንደዛ ሆኖ እንኳን ትግሉን አበሻቅጦ አይደለም የተናገረው። ፋኖነትን አክብሮ ነው የተናገረው። በእነሱ ሰቀቀን ውስጥ ነው እንዴት አድርገው ቆራርጠው እንዳመጡት በግልጽ በሚያሳይ መልኩ ማለት ነው። ከዚህ በኋላ አሁንም የተረዳሁት ነገር ለዚህ ትግል በጠላት እጅ ስር ሆኖ እንኳን ዋጋ እየከፈለ ከዚህ በኋላ ከሚከፍለው ዋጋ ከድክመት፣ ከሰውነቱ፣ ከብዙ ነገር አኳያ ብዙ ነገሮች በጠላት እጅ በፕሮፓጋንዳ ሊመጡ ይችላሉ። ምንድን ነው መደረግ ያለበት? እንዴት ነው counter የሚደረገው? እንዴት ነው ፊታችን ማለት ነው? እውነት የጠላት አጀንዳ ሊመራን ይገባል። ጠላት ካልሆንን ከጠላት ጋር ካልተሰለፍን በስተቀር ጠላት የሚሰጠውን ፕሮፓጋንዳ አውጥተን እንዴት እናራግባለን? ይሄ የአማራነት ስነልቦና ነው። እንዴት ነው ከዚህ እንዴት ፖለቲካን አውቃለሁ ካልክ፣ በሚዲያ ውስጥ አለው ካልክ፣ በጋዜጠኝነት ህይወት ውስጥ አለው ካልክ monitor የምታደርገው ሚዲያ ሊኖር ይገባል አይደል? አንዱ monitor የምታደርገው ሚዲያ compete የምታደርገው ብለህ የምታስበው ነው። እንግዲህ የጋዜጠኝነት 101 እነዛ monitor የምታደርጋቸው ሚዲያዎች ያሉትን ነገር የምታስተጋባ ከሆነ you fail። ማድረግ ጥቅሙ ምንድን ነው? ሚዲያን monitor የማድረግ ጥቅሙ በዛኛው ጎን የተሰለፈውን ሚዲያ አይተህ ምን ሊያስተላልፍ ነው የፈለገው? ምን አጀንዳ ሊሰጠኝ ነው የፈለገው ካልክና በቀላሉ medium IQ ያለው ሰው ነው unless ለዛ ሚዲያ ተባባሪ መሆን ካልፈለግክ በስተቀር ወይም በዛ ጎራ ካልተሰለፍክ በስተቀር የአገዛዙ ሚዲያ እታገላለሁ ብለህ በአደባባይ ከወጣ የአገዛዙ ሚዲያ የሚያስተላልፈው ነገር ሁሉ አገዛዙን ከሚቃወሙ፣ አገዛዙ ከሚታገሉ ግለሰቦችም ስብስቦችም ተቃራኒ ሀሳብ። አንተ አገዛዙን እቃወማለሁ እታገላለሁ ባልክበት ሚዲያ ላይ መቼም የአገዛዙን አጀንዳ ታውቀዋል፣ ሀሳብ reflect አታደርግም። The same እዛኛው ጋር የሚሆነው። ስለዚህ ይሄን በተረዳ መልኩ ምንድን ነው መደረግ አለበት የሚለውን አንተ ሀሳብ ስጥበትና ማጠቃለል እንችላለን።
እንደ መጨረሻ የትግልን ባህሪ ማወቅ እንግዲህ አስፈላጊ ነው። ቅድም ብያለሁኝ፣ የአማራው ጥያቄ legitimate ነው። አሁን አንድ ሰው መያዝ ወይም እጅ መስጠት የምንበለው መያዝም የምንበለው በትግሉ ላይ የሚያመጣው ነገር የለም ብለናል ቅድም፣ በእኔ ምልከታ ማለት ነው። ምንም የሚያመጣው ነገር የለም። ምክንያቱም የአማራው ጥያቄና ትግል legitimate ነው። Legitimate የሆነ፣ ህጋዊ የሆነ፣ ቅቡል የሆነ ትክክለኛ cause፣ የትግል cause ስላለው ህዝቡ ሊመለስ በማይችል ሁኔታ ተነስቷል። በቃኝ ሞት ብሏል። ከዚህ በኋላ አትግደሉኝ ነው የአማራው ጥያቄ እኮ፣ ልኑር ነው፣ አትግደሉኝ፣ በመንደሬም በምኖርበትም ሰፈር አታፈናቅሉኝ፣ አትግደሉኝ ነው። እንግዲህ በትግል ሂደት ውስጥ ደግሞ አሁን በተጀመረው ትግል ሂደት ውስጥ ብዙ አይነት ሰዎች አሉ። ለግል ጥቅማቸው የሚሰሩ ይኖራል፣ ለቡድን ጥቅማቸው የሚሰሩ ይኖራል፣ ሌላ motive ይዘው የሚገቡ አሉ። ደግሞ እንደነጋሽ አሰግድ አይነት ደግሞ ትክክለኛ የህዝቡ በደል በደላቸው፣ ህመሙ ህመማቸው ሆኖ መገፋቱ መገፋቱ ሆነው የገቡ ሰዎች አሉ። ስለዚህ በዚህ ትግል ውስጥ መሞት አለ፣ መማረክ አለ፣ መቁሰል አለ፣ አካል መጉደል አለ። እነዚህን ሁሉ ነገሮች ተወስኖ ነው ወደ ትግል የሚገባው። በዚህ ሂደት ውስጥ እንግዲህ ጋሻ አሰግድ በጠላት እጅ ገብቷል። ይሄ ቅድም እንዳልኩት ትግሉን የሚቀይር ነገር አይደለም። ከዚህ በፊት የተወሰኑ የፋኖ ታጋዮችን አመራሮችን የማግኘት እድሉ ነበረኝ እና ምንድን ነው የሚሉኝ ነገር መከላከያን ተወው ነው የሚሉት። መከላከያ ብዙም ስለ መከላከያ አይጨንቃቸው፣ እነሱ ምስኪን ናቸው፣ ታዘው እየመጡ ናቸው። እኛ ደመኞቻችንና ዋና ጠላቶቻችን የአድማ ብተናና ሚሊሻ ናቸው አሉ። አየሽ፣ እንዲህ አይነት ባንዳዎች ናቸው ሀገርን የሚያደሙት፣ ህዝብን የሚጎዱት። እንዲያው ከጠላት ይልቅ በ counterpart ከተሰለፈው ይልቅ የራስ ሰው ደግሞ የበለጠ ትግሉን ሊጎዳ ይገባል። እንዳልሽው የፕሮፓጋንዳ framing ኡን ተከትለን የምንፈስ ከሆነ አደጋ ውስጥ ይገባል ትግሉም ሚዲያውም ማለት ነው። ስለዚህ counter የሆኑ argument ኦችን፣ counter የሆኑ አካሄዶችን መከተል አስፈላጊ ነው የምለው እንደ መጨረሻ ሺህ አሰግድ ተፈጥሯል። መጨረሻ የምለው ነገር ይህንን ነው። ማዕዚ፣ ትግሉ ሊቀለበስ የማይችል ደረጃ ደርሷል። ሺህ አሰግዶች ተፈጥረዋል።
Yeah፣ በጣም አመሰግናለሁ ሳሚ። ሺህ አሰግዶች ተፈጥረዋል ብቻ ሳይሆን already መጀመሪያም ያንን የቤት ስራውንም ሰርቷል ነው ራሱ ሺህ አሰግዶችን በደንብ አድርጎ ፈጥሯል። ያ ደግሞ የቤት ስራውን በማጠናቀቁ ምክንያት ነገም ከነገ ወዲያም በነፃነት ጎዳና ላይ የሚንቀሳቀስበት ጊዜ ቅርብ ነው። እኔ እንኳን አልሞተ ነው፣ እውነት ለመናገር እንኳን አልሞተ። የትኛውም ሁኔታ በህይወት መኖርን የመሰለ ነገር፣ ብዙ ማያልፉ የሚመስሉ ነገሮች አልፎ አይተናል። ብዙ ማይቀየሩ የሚመስሉ ነገሮች ተቀይረው አይተናል። ማን ያምናል ጀነራል ተፈራ ማሞ ዛሬ በዚህ ከዛ ሁሉ መከራ፣ ከህወሓት እስር ነው፣ ከብልጽግና እስር፣ ከሕክምና ማጣት፣ ከዛ ሁሉ መንገላታትና torture ወጥቶ ዛሬ ይሄንን ትግል ያቀላጥፈዋል ብሎ ማን ያምናል? ትናንት ያጣናቸውን፣ ትናንት የተሰዉብን፣ ትግላችንን በመንፈስ እየመሩ ያሉት፣ ህዝባችንን በመንፈስ እየመሩ ያሉትን ራዕያቸውን እንዲቀጥል፣ legacy ያቸውን እንዲቀጥል፣ ህልማቸውን እንዲሆን በህይወት በመኖሩ ምክንያት ነው አይደል ዛሬ መከታ የሆነው፣ ዛሬ ወጥቶ ያየነው። ከነዚህ ሁሉ ነገሮች ውስጥ ወጥቶ እዚህ ቦታ ላይ መገኘት ትልቅ ነገር። ስለዚህ እንኳን በህይወት ኖረልን። እንደተባለው ሺህ አሰግዶች ተፈጥረዋል።
በአጭር ጊዜ ውስጥ እነ ደሳለኝ እነ ንጋት ያላቸውን ክፍተት፣ የተፈጠረውን ነገር በማህበራዊ ሚዲያ መግለጫዎችን እያየው ነው። ዮሐንስ የሰጡትን መግለጫዎች አይቻለሁ። በጣም የተረጋጉ፣ በጣም የሰከኑ፣ ትላንትን በድል ጎዳና ላይ የነበሩ ዛሬም የመሪያቸውን ህልም የሚያሳኩ መሆናቸውን በግልጽ እየተናገሩ ያለበት ሂደት ነው። ያንን የምናይ ነው። የአሰግድ ልጆች ናቸው። የፕሮፌሰር አስራት ልጆች ናቸው። የአበበ አረጋይ ልጆች ናቸው። የለመዱት በድል ጎዳና መንቀሳቀስ ነው። ይሄንን የምንጠብቀው ነው። ምንም አይነት መሸበር አያስፈልግም። ቅድም በተባለው ልክ ለተሰጠን አጀንዳ ሳይሆን እንደውም counter ማድረግ ያለብን፣ እንደውም እኛ ራሳችን አጀንዳ ሳይሆን የሆነብን ጉዳይ እየሆነ ካለው ነገር በላይ መሆኑን በግልጽ የምናሳይበት፣ በተለመደው አማራዊ ስነ ልቦና የምንገኝበት ነው መሆን ያለበት፣ እየሆነም ያለው ያ ነው ለማለት ነው። በጣም አመሰግናለሁ ሳሚ። እንግዲህ የዛሬ የሀሳብ ገጻችን ይህን ይመስል ነበር። እንግዲህ በሌላ ቀን ደግሞ በሌላ ሀሳብ እንገናኛለን።
እኔም አመሰግናለሁ ማዕዚ። Thank you።
ተመልካቾቻችን፣ የዛሬ ሀሳብ ገጻችን ይህንን ይመስል ነበር። በሌላ ጊዜ በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ በያላችሁበት ሰላም።